ትዕግስት ከፖሊስ ጋር ተባብላ ልትገለኝ ነው ብላ ከፍርድ ቤት መጥሪያ አመጣችባት። ብሌን አሁን ላይ መከራ እየመሳባት እና ወጥመድ እየተዘረጋላት ነው። አጋዧና ቀኝ እጇ እንግዲህ ገንዬን አሳስራባታለች። እሷን ደግሞ ለማስፈታት ገኒ እንግዲህ ገኒን ለማስፈታት ትዕግስት ደግሞ ቲናዬን ስጭኝና አስለቅቃታለሁ፣ አለበለዚያ ቲናዬን ካልሰጠሽኝ አላስለቅቃትም ብላ እምቢ ብላታለች። በእሷ ንድር ደግሞ ብሌን አሁንም ትዕግስትን አደጋ ለማድረስ ሙከራ እያደረገች እያለ ፖሊስ አምጥታ፣ ነገር ግን ፖሊሱ ሲመጣ እነሱ አመለጡ። ብሌን እንግዲህ አደጋ ተደርስባት ወደ ቅድስት ቤት እንደሄደች ብሩክ ጆንና አቤል ሆነው ደረሱባት። አስጠለዋት ትዕግስት አምልጣ ፖሊስ አምጥታባት ትታስዛን ነበር። ነገር ግን ፖሊሱን ሄዳ እስከምታመጣ እነሱ አመለጡ። ቢሆንም ደግሞ አሁንም ገንዘብ ከፍላ እንግዲህ ፎቶ እያስነሳች የብሌን ፎቶ በየቤቱ ውስጥ እንደሰቀለች አቤልና ብሩክ ቤት ውስጥ ገብተው አግኝተዋል። የሆነ ወጥመድ እየተጠመደባት እንደሆነ ተረድተዋል። ብሌን ደግሞ እንግዲህ ካሁን ላይ ከትምህርት ቤት እያደረሰቻት ትምህርት ቤት ግን እየወጣች ቅድስት እያስወጣች ቲናን እየወሰደቻት ቲና የምፈልገውን ነገር እያደረገችላት ቲና እና ቅድስት እንግዲህ እንዲዋደዱ ማድረግ ያለባት ሁሉ ቅድስት እያደረገች ነው። እንግዲህ የቲና ፍቅር ወደ ቅድስት አዝንቦባታል ማለት ነው። ምክንያቱም የምፈልገውን ነገር ሁሉ እያደረገችላት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። እንግዲህ ገንዬ ባለፈው እንግዲህ ቅድስትን ስለደበደበች ታስራለች ማለት ነው። ሊያስፈቷት አልቻሉም። ቅድስትም እንግዲህ ሄዳ ብትለምን አባ አምሮ ቃል ቲናዬን ስጭኝና እንዳሳድግ ፍቃድ ስጭኝና አስለቅቃታለሁ፣ አለበለዚያ ደግሞ አላስለቅቅም ብላ እንግዲህ በዚህ ወጥመድ ውስጥ ጨምራታለች ብሌንን። ብሌን በጣም አሁን ጭንቅ ውስጥ ናት። በዛ ላይ ደግሞ ቲናዬን ቀን በቀን የምፈልገውን ነገር እያደረገች የምፈልገውን ነገር እየገዛች እንዲሁም ደግሞ መጫወቻ ቦታ እየወድ እያስናናቻ ብቻ ልጆች የሚፈልጉትን ነገር ሁሉ እያደረገችና ፍቅር ሰጣት። ከትምህርት ቤት እየወሰደች እንግዲህ ፍላጎቷን ሁሉ እያሟላች ዳስ ስለሆነ ቲና ደግሞ ቅድስትን ወዳት ወደ ቅድስት አድልታለች ማለት ነው። እንዲሁም ደግሞ ብሌንን ያላለችውን ብላለች እያለች ፈቅዳልሻለች፣ ደውዬ ነግሬያታለሁ እንደዛች እያጃጃለች እንግዲህ ቲናዬ ነው ወደ ራሷ ለማድረግ ጥረት ላይ ናት ማለት ነው። ቲና ለምንድን ነው ከእህትሽ የምትሄጂው? ቲና በጣም ብሌን እያበሳጫቻት ነው ያለችው። እንግዲህ ጆን ደግሞ በጨለማ ሄደው ብሩክ እና አቤል እንግዲህ ቤት ውስጥ ገብተው የትዕግስትን የቅድስትን ቤት ለመበርበር ገብተው ጆን ደግሞ ውጭ ላይ ሲያገኛት በጥፊ ነበር የመታችው ቅድስት ማለት ነው። ምን ሆነሽ ነው የምትመጪ ሲላት እንግዲህ እኔ ባንተ አልታለልም፣ አንተ እኔን ፍቅር ለማስያዝ ነው እንደዚህ የምትሆነው እያለች እንግዲህ ለራሷ ፍቅር ይዟት እያስመሰለች እንግዲህ ጆን እየመታችው ነበር ማለት። ጆን ደግሞ በዛ ነገር በጣም ተናዷል። እኔ እንዳንቺ ያለ ሴት እንድወድም አልፈቅድም እያላት ነበር። አቤልና ብሩክን በጣም እየሳቁበት እና እያናደዱት ነበር ማለት ነው። እንግዲህ ቅድስት ጆንን ትወደዋለች ማለት ነው። እና እያስመሰለች ከዛ ከራሷ ጋር ቤት ከገባች በኋላ ምንድን ነው ያደረግኩት? አረ ቅድስት ተረጋጊ፣ ምንድን ነው የሰራሽው? በዚህማ በልጅ በቃ ፍቅር አልወርቅም እያለች ከራሷ ጋር እያጽናናች ነበር ማለት ነው። ያምራታል ደግሞ ማለት ነው። እና ጆን ጭራሽ ተገኒ ልቀማ ወይ ጉድ! ገኒም እንግዲህ እስር ቤት ናት። አቤልም እየተበሳጨ ነበር። ለመወዳት ልጅ እንግዲህ መድረስ አልቻልኩ ምን ያሳረባም እያለ ጆንም ደግሞ እንግዲህ ገኒ በጣም ታሳዝነኛለች፣ እንደምንም ብዬ እኔ ገኒን አስፈታታለሁ እያለ ነበር ማለት ነው። እኔም ደግሞ ብሌን ነጻ አወጣታለሁ ከቅድስት እያለ እየተባባሉ ነበር። እንግዲህ ለሚወዷቸው መጽዋዕት ሊከፍሉ እንግዲህ እነሱ እንዳይታከሩ ዝም ብለው ወዲያ ወዲህ ይላሉ። ብሩክና እንግዲህ አቤል ደግሞ ያው በአይነ ቁራኛ እየተያዩ ነው። ብሩክም እንግዲህ ከብሌን ጋር መራቅ አይፈልግም። ባገኘው አጋጣሚ ስሙን መምህር ነው እንጂ እሱ ትምህርት ቤት አይሄድም። ተማሪዎችን ትቶ እንግዲህ ብሌን ጋር ነው የሚሮጠው ማለት ነው። አቤልም እንግዲህ ብሩክ ከብሌን ጋር እንዲያው አይፈቅድም። ጆንና ብሩክ እንግዲህ ጆንና አቤል ባንድ ሄደው ከብሌን ጋር እንሄድ ተባሉ። ሲሄዱ አይ እዛ ካለ ብሩክ ምናምን ሲለው አሁን ሰዓት ደግሞ ተማሪዎቹ ቤት አድርጓቸው የሚመጣው መምህር አይደል እንዴ ምናምን እየተባሉ እስኪ ከሄድን እንግዲህ እዛው እንሄድና እኔ ብቻዋን ከሆነች ብሌን ብለው ወደ ብሌን ሲያመሩ እንግዲህ ብሩክን እዛ አገኙት ማለት ነው። አቤል እንግዲህ ኧረ ለተማሪዎችማ እንደዚህ እንግዲህ ጊዜ አትዝጋባቸው class ታስፈልጋቸዋለህ ተማሪዎችን እያለው ነበርና አይ እንደኔ ያሉ መምህራቶች አሉ ይሸፍኑታ ምናምን እያለው ነበር። እዛ መምህርነትን ጥሎ እዚህ ሴት እንትን ይጠባበቃል እንዴ? አይ ብሩክ፣ አረ ብሩክ እንደው የማይሆነውን አትስራ እባክህ ማለት ነው። ለአቤል ልቀቅለት ማለት ነው። ዞሮ ዞሮ የአቤል ናት ብሌን ማለት ነው። ከዚያ በኋላ ብሌንና ቲና ደግሞ ወደ አቤል ቤት ሄደው አቤል ቤት አድረው ነበር። ከዛም እንግዲህ ብሩክ እዛ አደርሽ እንዴ ምናምን ሲላት እኔም ቤት ታድማደር ትችያለሽ እያላት ነበርና አመሰግናለሁ እያለች ነበር። ምክንያቱም ፉክክር ነው የተያዙት አቤልና ብሩክ። በቃ ልጆንና አቤል እኛ አለንበት እኛ የምንሰራውን ስራ ስራ አንፈልግም ቶ እኛም በቃ ላይ ነገር ግን እሱ ደግሞ እኔ የምሰራለሁ እያለ እየተፎካከራቸው ነው። በየሄዱበት እንግዲህ ግዴታ ይከታተላቸዋል ማለት ነው። አቤል ግን እንዲርቃቸው ይፈልጋል። እሱ ብሩክ ደግሞ አይርቃቸውም። ቅድስት እንግዲህ ወጥመድ እያዘጋጀችላት ነው ለብሌን ማለት ነው። በዛ አካታ ያው ልትቀማት ማለት ያው ቲና አዘጋ ቲና እህቷን ታልመረጠች በምታደርግላት ነገሩ ከተሸወደች እና ከቅድስት ጋር መሄዷን ካላቆመች በዛ አካታ ብሌን እንግዲህ ቲና ልታጣ ትችላለች ማለት ነው። እና የሆነ ወጥመድ እንግዲህ እያዘጋጀችላቸው ሁለተኛ ስህተት ከፈጸመች ያው ታሳስራታለች ማለት ነው። ብሌን ታሰረች ማለት ደግሞ አንዴ በአንድ ቅድስት ቲናን ወሰደቻት ማለት ነው። ብቻ እንግዲህ ብሌን የሆነ መፍትሄ ማድረግ አለባት። ገንዬ በተፈታች ጥሩ ነበር። ገንዬ ግን አልተፈታችም። ገንዬ ተተፈታች ታግዛታለች። አዛ ቤልና ብሩክ ለራሳቸው ይከራከራሉ እንጂ ምንም አያደርጉላትም። ሁለተኛ ቲናን ደግሞ ለምን ከትምህርት ቤት ካለ ወላጅ ያስወጧታል? ወላጇ ብሌን።